ዛሬ የምናየው research እንዴት ይጻፋል፣ research ስንጽፍ መካተት ያለባቸው table of content እንዴት እንጽፋለን፣ figure እንዴት እንጽፋለን፣ ወይም list of table ን እንዴት እንጽፋለን እና font ኦቻችንን በአማረ መልኩ በተሳካ መልኩ ሳንደክም እንዴት እንጽፋለን። አንዳንድ ሰዎች እዚህ ላይ እንደዚህ በእጃቸው የሚጽፉ አሉ። ማለት ይሄ ምንድነው አድካሚ ነው እና by default እኛ አስተካክለንለት ራሱ እንዲሰራልን ኮምፒውተሩ እንዲሰራልን ማድረግ እንዴት እንችላለን የሚለውን ነው ዛሬ የምናየው። ለምሳሌ እዚህ ጋር table መጻፍ የ table of content መጻፍ ፈለኩኝ። እዚህ ጋር list figure መጻፍ እያንዳንዱን ከ100 ወይም ከ300 page ውስጥ እዚህ ጋር ያሉበትን ፈልጎ ማምጣት ራሱ በጣም አድካሚ ነው እና ያን ስራ ለማቅለል እንዴት ነው በአጭር ጊዜ ሰርተን የምንጨርሰው ወይም ደግሞ መስራት የምንችለው የሚለውን ነው የምናየው። ወደ ስራው ስንገባ default ኦቻችንን ወይም ደግሞ የጽሁፋችንን font ማስተካከል፣ heading መሰጠት ያለባቸውን heading መስጠት፣ table በ table መልክ መጻፍ ያለባቸውን በ table መልክ፣ በ figure መልክ መጻፍ ያለባቸውን በ figure መልክ መጻፍ አለበት። ካልተጻፈ ማለት system ኡ ስለማያውቀው በእኛ በምፈልገው መልክ ሊመጣልን ስለማይችል default ኡ የሚያውቀውና መሰራት ያለበትን መስራት አለበት። ለምሳሌ ይህን ጽሁፍ አንድ ነገር ማሳያችሁ። ይህን ጽሁፍ ለምሳሌ Times New Romans ወይም ደግሞ heading ብሰጠው heading ጓን ላይ ይወጣል። አሁን ይህን ጽሁፍ ሰጠሁት፣ heading ሰጠሁት። እዛ አሁን heading ላይ ሄጄ ባሳያችሁ፣ heading ላይ ባሳያችሁ እዚህ ጋር heading የምሰጥበት ላይ እዚህ ላይ table of content የምጽፍበት ላይ ሁሉም ይመጣል፣ ጽሁፉ ይመጣል። እዚህ ጋር ለምሳሌ reference ውስጥ ገብቼ insert ብዬ እዚህ ጋር insert ብዬ እዚህ ጋር custom ብዬ እዚህ ጋር ባመጣው heading አድርጎ ያመጣዋል። እዚህ ጋር heading ጓን አድርጎ ያን ጽሁፍ heading ጓን አድርጎ ያመጣዋል። By default ተሳሳትኩ መሰለኝ፣ አላመጣውም። Heading ሰጥቼው ነበር፣ እንዴት እንዳላመጣው ሲናያ።